ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሙሐመድ ሰለላሁ ዐለይሂ ወሰለም። ውድ የሀገሬ ልጆች ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ቁርአን ለሰው ልጆች በአጠቃላይ መመሪያ ሊሆን የተላከ የተከበረ መለኮታዊ መመሪያን የያዘ የአላህ መጽሐፍ ነው። አላሁ ስብሓነ ወተዓላ ቁርአን ላይ ይህን ሲያብራራልን አሊፍ ላም ሚም ገና ምዕራፎቹ ሲጀመሩ ፋቲሓን ከቀራም በኋላ ቁርአን ውስጥ ረዥሙ ሱራ የሚባለው ሱረቱል በቀራ ላይ ሲጀምር አሊፍ ላም ሚም ዛሊከል ኪታብ፣ ያ መጽሐፍ እኮ ላ ረይብ ጥርጥር የለውም፣ ላ ረይበ ፊሂ ሁደን ሊልሙተቂን፣ እነዛ አላህን ለሚፈሩ ሰዎች መመሪያ ለመሆኑ ጥርጥር የለውም። ቁርአን መመሪያ ነው። የሰው ልጆች ሊኖሩት፣ ህግጋቶቹ ሊተገብሩት፣ በእርሱ መነሻና መድረሻነት ህይወታቸውን ሊቃኙበት ወደ እነሱ የተወረደ የአላህ መልእክት ነው። የአላህ ደብዳቤ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ኑረውት አስተምረውት አልፈዋል። እናታችን አይሻ አላህ ስራዋን ይውደድላትና እናታችን አይሻ ስትጠየቅ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እስኪ የነቢዩን ስነ ምግባር ንገሪን አኽላቃቸውን ሲባል ካነ ኹሉቁሁ ልቁርአን፣ የእርሳቸው ስነ ምግባር ቁርአን ነበር። ምን ማለት ነው? ቁርአን ነበር። የቁርአንን ትእዛዛትን በስርዓት ይተገብራሉ። ቁርአንን ይኖሩት ነበር። ትእዛዛቱን በመፈጸም ክልክላቶቹን በመታቀብ ቁርአንን የሚኖሩ ነበሩ። በፍትህ ይፈርዳሉ። ቁርአን በፍትህ ስለመያዝ የሰውን ሐቅ አይነኩም። ቁርአን እሱን ስለሚከለክል አላህ ውሸታሞችን አይወዱም። ስለዚህ እሳቸው አይዋሹም። ቁርአን የህይወታቸው ሙሉ የተቃኘበት መመሪያ ነበር። ወከዛሊከ አስሓቡ በቁርአን የኮተኮቷቸውም የእርሳቸው ተማሪዎች ሰሓቦቹ፣ ባልደረቦቻቸው ቁርአን መመሪያቸው ነበር። ካነ አስሓቡ ረሱል ይላሉ። የነቢዩ ጓደኞች እኮ ቁርአኑን የምሺ ዐለል አርድ ምድር ላይ የሚራመድ ቁርአን ይመስሉ ነበር። ለዛም ነው በእስልምና ታሪክ ብዙም ሰይፍ ተይዞ ሳይዘመትባቸው የሰለሙት አብዛኞቹ ሰዎች ቁርአንን ይኖሩ በነበሩ ሙስሊም ነጋዴዎች ነው። አይሰርቁ፣ አያጭበረብሩ፣ አይዋሹ። ይሄን ይኖሩት በነበሩት ሰዎች ይሄን ስነ ምግባር ሲያዩ፣ ታማኝነታቸውን ሲያዩ ሰዎች ይሰልሙ ነበር። ዑስማን እብኑ አርጡግሮል ታዋቂው የሱለይማን ብን ሻህ አርጡግሮል ልጅ የሆነው ዑስማን ወይም Ottoman Empire የምንለው የኡስማንያውን ስርወ መንግስት ያቋቋመው ዑስማን በቁርአን በጣም ይፈርድ ነበር ዳኛ እያለ። አንዴ አንድ ቱርካዊ ሙስሊምና ሌላ ክርስቲያን ለፍርድ እሱ ፊት ቀረቡ። ባለሐቁ ክርስቲያኑ ነበርና ንጉሱ ደግሞ ዳኛም ንጉስም የነበረው ያኔ ዑስማን ነው። ያኔ ፍርዱ ላይ ለክርስቲያኑ እርሳቸው ፈረዱ። ሲፈርዱ ተገረመ። ንጉስ ነዎት እርሶ በጣም የተከበሩ ናቸው። በዚህ ላይ ዳኛ ነዎት። ለአገሮ ልጅ፣ ለወንዞ ልጅ፣ ለሙስሊሙ ይፈርዳሉ፣ እንዴት ለእኔ ፈረዱ አላቸው። ምክንያቱም ባለሐቁ አንተ ነህ። አላህ ደግሞ አይደለም በሰው ላይ በነፍሶቻችን ላይ እንኳን ቁርአን ውስጥ ሐቅን እንድንመሰክር በራሳችን ላይ እውነትን እንድንዳኝ አላህ አዞናል። ስለዚህ ባለመብት አንተ ነህ፣ ለአንተ ይገባሃል አሉት። ግለሰቡ እስልምናን ከእርሳቸው እጅ ተቀበለ። ቁርአን ይኖሩት ነበር ቀደምቶቹ። ቁርአንን ይራመዱት ነበር። ቁርአን አኽላቃቸው ነበር። ማለት ቁርአን የህይወታቸው መመሪያ፣ ክልክላቶችን ይታቀባሉ፣ ያዘዛቸውን ይሰራሉ። ይህም ማድረግ ስንጀምር በቁርአን ህይወታችን የተዋበ ይሆናል።